በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም ወዳጆች እንዴት ዋላችሁ? የአምላካችን የእግዚአብሔር ጸጋና ምሕረት ከሁላችን ጋር ይሁን። ፕሮግራማችንን በጸሎት እንጀምራለን። ሁሉን የያዝክ፣ ሁሉን የምትገዛ፣ ሁሉን የምትችል፣ በሰማይ በምድር ያለህ የሰማይና የምድር ዳርቻዎች ጌታ እግዚአብሔር አባታችን ያለፈውን ጊዜ በሰላም ስላሳለፍክልን ደግሞ ይህንን ዕለትና ሰዓት ጨምረህ ስለሰጠህን ክብርና ምስጋና ከዘላለም እስከ ዘላለም ላንተ ይሁን። በወጣን በተሰማራንበት ስፍራ ሁሉ የጠበቀን ያንተ ምሕረት ነው። አልተለየህንም፣ አልተውህም፣ ከቶ አልጥልህም ብለህ የተናገርክ አምላክ ያልተውከን ከቶ ያልጣልከን ደግሞ እስከዚህ እጆቻችንን በማይደክሙ በማይዝሉ ክንዶችህ የያዝክ በማይዝሉት መዳፎችህ መሀል ያስቀመጥከን አምላክ እናከብርሃለን፣ እናመሰግንሃለን። እንዲሁ በመካከላችን ሆነህ አቤቱ አባታችን ሆይ የቃልህን ብርሃን እንድታበራልን ሚስጥሩን ሁሉ እንድትገልጥልን እግዚአብሔር ሆይ ለልባችን አንተ እንድትናገር ፈቃድህ ይሁን። ደግሞ እግዚአብሔር ሆይ ወንድማችን ፍስሐ ጽዮንን በምህረት እንድታይ የቸርነትህን ስራ እንድትሰራለት አቤቱ ፈዋሽህ መድኃኒትህ እኔ ነኝ ያልክ ጌታ አንተ ሁሉ ልታደርግ የምትችል ነህና የምሕረት እጆችህን ክንዶችህን በልጅህ ላይ እንድትዘረጋ ፈቃድህ ይሁን። ምድራችንን በመልካም አስብልን። ደግሞ ኢትዮጵያን ሀገራችንን እንዲሁ በመልካም አስብልን። ቀሪውን ጊዜና ምሽት ሁሉ አንተ እንድትረከብ ቅዱስ ስምህን ቅዱስ ልጅ እንዳስተማረን አባታችን ሆይ በማለት እንጠራለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽ ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባል። ከሴቶች ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወዳጁ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። የአምላካችን የእግዚአብሔር ጸጋና ምሕረት ከሁላችን ጋር ይሁን። ቤተክርስቲያን በሚለው አብይ ርዕሳችን ስር የጀመርነውን የደቀ መዝሙርነት ትምህርት እንቀጥላለን። ዛሬ እስካሁን ያየናቸው በርካታ ነገሮች አሉ። እግዚአብሔር በእነዚያ በተማርናቸው ነገሮች ውስጥ ብዙ ነገር እንዳስተማረን ተስፋ አደርጋለሁኝ። ዛሬ እንዲሁ የጌታ ደቀ መዝሙር በቃሉ መኖር አለበትና በቃሉ ለመኖር የሚያስፈልጉ አራት መሰረታዊ ነጥቦችን እናነሳለን በዚህ ምሽት። ምንድነው እንደ ደቀ መዝሙር በቃሉ መኖር? አንድ ደቀ መዝሙር በቃሉ መኖር የግድ ያስፈልገዋል። በቃሉ ለመኖር ከሚያስፈልጉን አራት መሰረታዊ ነገሮች መካከል የትኞቹ ናቸው የሚለውን ነገር እንደ እግዚአብሔር ፈቃድ በዚህ ምሽት እናያለን። እንግዲህ በቃሉ ለመኖር ከሚያስፈልጉን መሰረታዊ ነገሮች አንዱና ዋነኛው የመጀመሪያው ነገር ቃሉን መስማት ነው። የእግዚአብሔርን ቃል መስማት በደቀ መዝሙርነት ሕይወት ወይንም ደቀ መዝሙር ሆኖ የጌታችን የመድኃኒታችን የኢየሱስ ክርስቶስ እውነተኛ ተከታይ ሆኖ ለመኖር የሚያስፈልገው የመጀመሪያው ነገር ቃሉን መስማት ነው። የእግዚአብሔርን ቃል መስማት ነው። የጌታ ደቀ መዝሙር ቃሉን መስማት አለበት። ቃሉን መስማት አለበት ማለት በቃሉ ውስጥ ሊኖር ስለሚገባው፣ በቃሉ ውስጥ ለመኖር ደግሞ የመጀመሪያው ደረጃ የእግዚአብሔርን ቃል መስማት ስለሆነ እያንዳንዱ ደቀ መዝሙር ነኝ የሚል ሁሉ የእግዚአብሔርን ቃል መስማት የግድ ያስፈልገዋል። ቃሉ ከሌለውና ቃሉን ካልሰማ የሚታዘዘውን እግዚአብሔር አድርግ ያለውን በምንም ሊያውቅ አይችልም፣ በምንም ሊረዳ አይችልም። እግዚአብሔር የሚጠላውንና የሚወደውን ነገር የምናውቀው፣ እግዚአብሔር የሚፈልገውንና የማይፈልገውን ነገር ልንረዳ የምንችለው በቃሉ አማካኝነት ነው። ስለዚህ የእግዚአብሔርን ቃል ማወቅ ያስፈልጋል። የእግዚአብሔርን ቃል ማወቅ ያስፈልጋል ስንል ትክክለኛውን ያልተበረዘውን እውነተኛ የሆነውን የእግዚአብሔርን ቃል መስማት የመጀመሪያው የደቀ መዝሙርነት ተግባር ነው። መድገም ፈልጋለሁ ይህን ሐሳብ። ትክክለኛውን ያልተበረዘውን እውነተኛ የሆነውን የእግዚአብሔርን ቃል መስማት የመጀመሪያው የደቀ መዝሙርነት ተግባር ነው። ለምንድን ነው ይሄንን ማንሳት የሚያስፈልገን? አንዳንድ ጊዜ የእግዚአብሔርን ቃል ሰዎች አጣመው ሊሰብኩን፣ አጣመው ሊነግሩን ይችላሉ። እንደፈለጉ አድርገው ቃሉን በርዘው ሸቅጠው ሊነግሩን ይችላሉ። ስለዚህ እንደዚህ ያለ የሰው ሐሳብ የተቀላቀለበት ከእግዚአብሔር ሐሳብ ከቃሉ ውጭ የሆነ ነገር ሰምተን ያልጠራ ግንዛቤ ኖሮን እግዚአብሔር ያላለውን እያልን ያልተናገረውን እየተናገርን እንዳንኖር ብዙ እንዳናጠፋ ትክክለኛውን ያልተበረዘውን የእግዚአብሔርን ቃል መስማት የደቀ መዝሙር ተግባር መሆኑን ይሄንን መገንዘብ ያስፈልገናል። አንድ ክርስቲያን የእግዚአብሔርን ቃል ለመስማት ከሚችልባቸው መንገዶች ዋናውና መሰረታዊ የሆነው መጽሐፍ ቅዱስን ማንበብ እና መጽሐፍ ቅዱስን መማር ነው። መጽሐፍ ቅዱስን ማንበብ ማለት ከእግዚአብሔር ዘንድ መጽሐፍ ቅዱስ በመንፈስ ቅዱስ እርዳታ አማካኝነት ቅዱሳን ሰዎች የጻፉት ስለሆነ ቃሉ የራሱ የእግዚአብሔር እስትንፋስ የራሱ የእግዚአብሔር ቃል ስለሆነ ይህንን የእግዚአብሔርን ቃል በማጥናት በማንበብ በመማር እውነተኛ የሆነውን የእግዚአብሔርን ቃል ማወቅና መረዳት ይቻላል። እዚህ ላይ ብዙዎቻችን የሚጎርለንና ምናልባት የሌለን ልምምድ ምንድነው? የእግዚአብሔር መንፈስ መንፈስ ቅዱስ በቤተክርስቲያን ውስጥ የሚያደርገውን በተለይ በአዲስ ኪዳን እንደምታውቁት ጌታችን መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ አሸንፎ ከተነሳ በኋላ 40 ቀን በምድር ላይ ነበረ። በእነዚያ በ40ው ቀናት በተለያየ ስፍራ ራሱን ለደቀ መዛሙርቱ ገልጧል። ለ12ቱ ከዛ ለ120ው ቤተሰብ ከዛ ቁጥራቸው 500 ለሚሆኑና ከዚያም በላይ ለሆኑ ራሱን እንደገለጠ የእግዚአብሔር ቃል ይናገራል። ከዚያ በኋላ ግን በ40ኛው ቀን ወደ ሰማይ እንዳረገ እያዩት ባረገ በ10ኛው ቀን መንፈስ ቅዱስን እንደሚልክ ተስፋ ሰጥቷቸው ነው የሄደው። መንፈስ ቅዱስን እልከዋለሁ ብሎ ማለት ነው። አጽናኙ ይመጣል ወደ እናንተ፣ እስኪመጣ ግን በዝግ ቤት ውስጥ በኢየሩሳሌም እንዲቆዩ ተስፋ ሰጥቷቸው ነው የሄደው። የመንፈስ ቅዱስ መውረድ ዋና ዓላማ ከዚህ በፊት ስንማር እንዳየነው በቀጥታ ከቤተ ክርስቲያን ጋር የሚገናኝ ነው። ቤተ ክርስቲያን በክርስቶስ ሞትና ትንሣኤ ስለተመሰረተች እቺ መሰረቷ የተጣለ ቤተክርስቲያን እየታነጸች ነው የምትቀጥለው። ዛሬም በመታነጽ ውስጥ ነው ያለችው። ስለዚህ በመታነጽ ሂደት ውስጥ ስለሆነች ይሄንን ሂደት የሚያከናውነው ይሄን ሂደት የሚሰራው የእግዚአብሔር መንፈስ መንፈስ ቅዱስ ነው። መንፈስ ቅዱስ ነው አሁን ቤተክርስቲያንን የሚቆጣጠራት። መንፈስ ቅዱስ ነው አሁን የአማኞችን ሕይወት የሚቆጣጠረው። መንፈስ ቅዱስ ነው አሁን ቤተክርስቲያን እየታነጸች ባለችበት በዚህ ሁኔታ ውስጥ በዚህ ሂደት ውስጥ የማነጹን ስራ በዋናነት የሚሰራው መንፈስ ቅዱስ ነው። ምን ማለት ነው? እያንዳንዳችን ክርስቲያኖች ነን። አንድ ላይ ስንሆን ደግሞ ቤተክርስቲያን ነን ብለን ተምረናል ከዚህ በፊት። እኛ እያንዳንዳችን በአንዱ ህንፃ ላይ እንደ አንድ ሕያው ድንጋይ ሆነን የገባን፣ አንዱን ቤት ሲሰራ መንፈስ ቅዱስ፣ አንዱን ህንፃ ሲያቆም መንፈስ ቅዱስ፣ ክርስቶስ ራስ የሆነለትን አንድ ህንፃ ሲያንጽ መንፈስ ቅዱስ እዚያ ውስጥ እኛ እንደ አንድ ሕያው ድንጋይ ሆነን ገብተናል። እንደ አንድ ሕያው የአካል ክፍል ወይንም ብልት ሆነን ገብተናል። ስለዚህ መንፈስ ቅዱስ ነው ያንን ህንፃ አንዱን ከሌላው ጋር በማያያዝ እኛ ክርስቶስ ራስ የሆነበት አካል ላይ ወስዶ የሚገጥመን መንፈስ ቅዱስ ስለሆነ መንፈስ ቅዱስ በእያንዳንዳችን ህይወት ለውጥ እንዲመጣ በቃሉ እንድናድግ በእግዚአብሔር ቃል እንድንበለጽግ መንፈስ ቅዱስ በየጊዜው በቤተክርስቲያን ውስጥ ይሰራል። ለዚያ ነው ሊቃውንት መንፈስ ቅዱስ ከቤተክርስቲያን የማይለይ የእግዚአብሔር መንፈስ እውነተኛው መንፈስ ቅዱስ እንደሆነ የሚናገሩት የሚያስተምሩት፣ መጽሐፍ ቅዱስም ይሄንን በስፋት የሚነግረን። ስለዚህ ቃሉን ስንማር የኛ ቃሉን መማር የቤተ ክርስቲያን መታነጽ ስለሆነ በአካሉ ላይ እንደ አንድ ሕያው ድንጋይ እንደ አንድ የአካል ክፍል የገባን ስለሆንን የእያንዳንዱ ብልት እድገት የእያንዳንዱ ሕያው ድንጋይ እድገት አንዱን ህንፃ ውብ እያደረገ እያሳደገው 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 ስለሚሄድ ቤተክርስቲያንን እያሳደጋት ስለሚሄድ መንፈስ ቅዱስ ቃሉን እንዲገልጽልን ሁልጊዜ ስንጸልይ ቃሉን ከመግለጣችን ከማንበባችን በፊት መጠየቅ አስፈላጊ ነው። ብዙዎቻችን እንደሱ አይነት ልምምድ የለንም። መጽሐፍ ቅዱስን እንደው እንደደረስን ገልጠን ያገኘነው ቦታ ላይ እናነበዋለን። ከዚያ አልገባንም፣ ከዚያ አልተረዳነው፣ ሊገባኝ አልቻለም፣ እንቅልፍ እንቅልፍ አለኝ፣ ሌላ ሌላ ነገር ተጫነኝ ወደሚል መሰላቸት ውስጥ እንገባለን። የእግዚአብሔርን ቃል ገልጠን በግላችን ስናጠና ሌሎችም ደግሞ እድል አግኝተን ሊያስጠኑን ከቻሉ በየትኛውም ጊዜ እግዚአብሔር መንፈስ ቅዱስ የቃሉን እውነት የምትገልጥ የምታበራ አንተ ነህ ብለን መንፈስ ቅዱስ ቃሉን እንዲገልጽልን መጸለይም መለማመድ ያስፈልጋል። ቤተሰቦቼ ለምን መንፈስ ቅዱስ ቃሉን የሚገልጽልን የሚያስተምረን የእግዚአብሔር ቃል በተጻፈበት መንፈስ እንድንረዳው በተጻፈበት ልክ ቃሉን ያጻፈው እሱ ስለሆነ መንፈስ ቅዱስ ስለሆነ ያ ብዙ አባቶቻችንን ሐዋርያትን ነቢያቱን ያጻፈው አንዱ መንፈስ ቅዱስ ዛሬ ደግሞ ለኔና ለእናንተ የተጻፈውን ቃል በተጻፈበት መንፈስ እንድንረዳው ስለሚያደርገን እንዲህ ያለ የጸሎት ህይወትና ልምድ ያስፈልገናል ቃሉን ለመረዳትና ለማወቅ። በተጨማሪ ከቤተ ክርስቲያን አባቶች እግር ስር ቁጭ ብሎ መማር፣ ስብከትን ማዳመጥ ይሄ በጣም ጠቃሚ ነገር ነው። በትክክል እግዚአብሔር ለልቡ እንዲናገረው የሚፈልግ ማንም ሰው የአባቶች እግር ስር ቁጭ ብሎ ማዳመጥ፣ ስብከቶችን መስማት፣ የእግዚአብሔርን ቃል ማንበብ፣ በጸሎት በእግዚአብሔር ፊት መቅረብ ይጠበቅበታል። ያለ ጸሎትና ያለ መንፈስ ቅዱስ እርዳታ የሚደረግ የትኛውም የእግዚአብሔር ቃል ጥናት፣ ንባብ፣ መማር፣ የትኛውም አይነት ዕውቀት ብዙ ያለፈ አይሆንም። በእኛ ህይወት ውስጥ ብዙ ለውጥ ሊያመጣ አይችልም። ስለዚህ የእግዚአብሔርን ቃል አሁን ባልኳችሁ መንገድ መማር ይጠበቅብናል። ሌላው ሁለተኛው ነገር ቃሉን ከመስማት ቀጥሎ ያለው ሁለተኛ ነገር ቃሉን ማሰላሰል ነው። ይሄን በተለይ በጣም እንድትሰሙኝ ፈልጋለሁኝ። ቃሉን ማሰላሰል፣ የማሰላሰል ችግር አለብን ብዙዎቻችን፣ ሁላችን ጋር የሚታይ ችግር ነው። የጌታ ደቀ መዝሙር ያነበበውን ወይንም የተሰበከውን ወይንም ያዳመጠውን ከእግዚአብሔር የሰማውን ቃል ማሰላሰል ይገባዋል። ቅዱስ ዳዊት በመዝሙር 1 ቁጥር 2 ላይ እንደዚህ ይላል። ዳዊት በመዝሙሩ የዳዊት መዝሙር ምዕራፍ 1 ቁጥር 2 ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ሕጉን በቀንና በሌሊት ያስባል ይላል። አያችሁ፣ ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ በዋዘኞች ወንበር ያልተቀመጠ ይልና ነገር ግን በእግዚአብሔር ሕግ ደስ ይለዋል። የእግዚአብሔር ሕግ የተባለው ቅዱስ ቃሉ ነው። በእግዚአብሔር ሕግ ደስ ይለዋል ምስጉን የሆነ ሰው፣ የክፉዎችን ምክር ያልሰማ፣ በዚያ ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ በዋዘኞች ወንበር ያልተቀመጠ ሰው በእግዚአብሔር ሕግ ደስ ይለዋል። ቃሉን በመስማት ደስ ይለዋል። ሕጉን በመስማት ደስ ይለዋል። የሰማውን ቃል ደግሞ በቀንም በሌሊትም ያስበዋል ይላል። ማሰላሰል ማለት ይሄ ነው። በቀን በሌሊት ማሰብ ማለት ነው። አሁን ብዙዎቻችን የእግዚአብሔርን ቃል በሰማንበት በዚያች ደቂቃ ውስጥ የሚሰማንን ስሜት ሁላችሁ አስቡት። አሁን እግዚአብሔር ሲናገር ቃሉን ሲያስተምር የሚሰማን ስሜት በኋላ ከጉባኤው ማብቂያ በኋላ እንደዛ ይሰማናል። እናሰላስለዋለን ወይ? አሁን የሚነገረውን የእግዚአብሔር ቃል፣ አሁን የምንሰማውን የእግዚአብሔር ቃል በተለያየ ጊዜ ራሳችንን መጽሐፋችንን ገልጠን ቅዱስን መጽሐፍ ገልጠን ካነበብን በኋላ ያንን እያሰላሰልን እያሰብነው እንውላለን። አያችሁ፣ እንደሱ አይነት ልምምድ ከሌለን እድገት በህይወታችን አይኖርም። እውነተኛ ደቀ መዝሙር ለመሆን እንቸገራለን። እውነተኛ ደቀ መዝሙር የሚያደርገን ቃሉን ማሰላሰል ነው። አሁን ቅዱስ ዳዊት አባታችን እንዳለው በቀንም በሌሊትም ሕጉን ያስባል እንዳለ፣ ቃሉን ያስባል እንዳለ በቀን በሌሊት ቃሉን ማሰብ ማሰላሰል ያስፈልጋል። እግዚአብሔርን እየፈራን እንደ ቃሉ ለመኖር በየትኛውም ስፍራ የሚያስችለን ነገር በውስጣችን እያደገ የሚመጣው ቃሉን የማሰላሰል ልምምድ ሲኖረን ነው። ሰው እንደምታውቁት በልቡ ከሞላው ነው ተርፎ በአፉ የሚነገረው። በልቡ ያሰበውን ነው በአፉ የሚያወጣው።
በልቡ ያሰበውን ነው አውጥቶ የሚያደርገው፣ በድርጊት የሚገልጸው። ስለዚህ የእግዚአብሔርን ቃል ማንበብ፣ የእግዚአብሔርን ቃል ማሰላሰል መልካምን ስራ ለመስራት መልካምንም ነገር ለማድረግ ይጠቅማል። አያችሁ፣ በምናስበው በምናሰላስለው አንዳንድ ጊዜ አስተውላችሁ ከሆነ ሰዎች ከቤታቸው በተለያየ ነገር ተበሳጭተው ተናደው ወጥተው በዚያ ስሜት ውስጥ እንዳሉ ነገር እያሰላሰሉ ባሉበት ሁኔታ እንደው ምናልባት መንገዳቸው ላይ የተለያየ ነገር ቢገጥማቸው፣ ምናልባት ደርቦ የሚያልፋቸው መኪና ቢኖር፣ እንደው ከህግ ከትራፊክ ህግ ውጭ በሆነ ሁኔታ የሚያሽከረክር አሽከርካሪ መንገዳቸው ላይ ቢገጥማቸው ምን ሆኖ ነው ብለው እንኳን ላያልፉ ይችላሉ። በቀጥታ ያ ውስጣቸው ያለው ንዴት አብሮ ይጨመርና ወደ ጠብ፣ ወደ ስድብ፣ ወደ ሌላ ነገር ልንጋበዝ እንችላለን። በዚያ ሰዓት ውስጥ ያለው ያ ስሜት ውስጣችን ያለው የምናብሰለስለው የምናሰላስለው ያ ጤናማ ያልሆነ ስሜት ወደ ውጭ ይወጣል፣ ይታያል፣ ይገለጣል። ስለዚህ የእግዚአብሔርን ቃል ማሰላሰል፣ ቅዱሱን ቃል ማሰላሰል፣ ሕጉ የተባለውን ቃሉን ማሰላሰል የሚጠቅመን በምንሰማራበት በምንውልበት በየትኛውም ስፍራ ጤናማ የሆነ ግንኙነት እንዲኖረን፣ መልካሙን በማድረግ እንድንውል፣ ቀኑን ሙሉ እግዚአብሔርን በመፍራት ኑሩ እንደተባለ የትም ቦታ ላይ ስንንቀሳቀስ በውስጣችን የምናሰላስለው ያ የሰማነው እግዚአብሔር በቃሉ የተናገረን ነገር ከሆነ ያንኑ ስናደርግ እንውላለን። ያንኑ ወደ ውጭ አውጥተን ስናሳይ እንኖራለን፣ እንውላለን፣ እንታያለን ማለት ነው። እንዲህ ያለውን ነገር በሕይወታችን ማሳደግ ያስፈልጋል። ሌላው ሶስተኛው ምንድነው? ቃሉን ማመን ነው። ከቃሉ ማሰላሰል በኋላ የሚመጣው ሶስተኛው ነገር ቃሉን ማመን። ብዙ ጊዜ ቃሉን እንሰማዋለን። የሰማነውን ቃል ምን ያክል እናምነዋለን የሚለው ነገር የሚታወቀው ቤተሰቦቼ ቃሉን ዝም ብለን ስለሰማን ብቻ አይደለም። የጌታ ደቀ መዝሙር ያወቀውን ያሰላሰለውን ቃል ማመን ከዚያ መወሰን ይኖርበታል። ያመነ ሰው ማመኑ የሚታወቀውና የሚረጋገጠው ሲወስን ነው በአንድ ጉዳይ። ለምሳሌ በሮሜ መልእክቱ ቅዱስ ጳውሎስ ምዕራፍ 10 ቁጥር 17 ላይ እምነት ከመስማት ነው፣ መስማት በእግዚአብሔር ቃል ነው ይላል። አያችሁ፣ ሰው ሊያምን የሚችለው ቃሉን በመስማት ነው። ዝም ብሎ ያገኘውን ነገር በመስማት ሳይሆን የእግዚአብሔርን ቃል በመስማት። ብዙ ጊዜ ሰዎች ከእግዚአብሔር ቃል ውጭ የሆነ ነገር በመስማት ነፍሳቸውን ደስ ሊያሰኙ የሚችሉና እግዚአብሔር በሕይወታቸው የተሻለ ስፍራ የሚይዝ የሚመስላቸው የዋህ ሰዎች አሉ። እግዚአብሔር በእኛ ልብ ውስጥ ተገቢውን ስፍራ ሊይዝ የሚችለው በምንሰማው በቃሉ በራሱ በቃሉ አማካኝነት ቃሉን በእምነት በመስማት ነው። እግዚአብሔር በሕይወታችን ትክክለኛውን ቦታና ስፍራ የሚይዘው። ቃሉን በእምነት መስማት አለብን። ቃሉን በእምነት የምንሰማ ስንሆን የውሳኔ ሰዎች እንሆናለን በሕይወታችን ውስጥ። ቃሉን በእምነት የሚሰሙ ሰዎች ምንድነው በእምነት መስማታቸው የሚረጋገጠው በምንድነው ስንል ቃሉ በእምነት ከሰማነው በትክክል ከሁለንተናችን ጋር ይዋሃዳል፣ ከራሳችን ጋር ይዋሃዳል። ከኛ ጋር እንዲዋሃድ የሚያስችለው እምነት ነው። ቃሉን እዚህ ዕብራውያን 4 ቁጥር 2 ላይ የሰሙት ቃል ከሰሚዎቹ ጋር በእምነት ስላልተዋሃደ አልጠቀማቸውም የሚል ቃል ተጽፎ እናነባለን። የሰሙት ቃል ከሰሚዎቹ ጋር በእምነት ስላልተዋሃደ አልጠቀማቸውም ይላል። ይሄን ስንገለብጠው ምን ማለት ነው? በእምነት ቢዋሃድ ኖሮ ይጠቅማቸው ነበር ማለት ነው። ስለዚህ ቃሉ በሕይወታችን እንዲጠቅመን እኛ በቃሉ እንድንጠቀም በቃሉ ተጠቃሚዎች እንድንሆን ቃሉን ስንሰማ በእምነት ከኛ ጋር ማዋሃድ አለብን። ቃሉ በእምነት በማመን መስማት አለብን። ቃሉ ከዚያ በማመን ስንሰማው ከእኛ ጋር ይዋሃዳል። ቃሉ ይዋሃዳል። ያን ጊዜ የሰማነው ያሰላሰልነው ቃል በተግባር ለመተርጎም ሳንቸገር በቀላሉ ስራ ላይ ስናውለው መታየት እንችላለን። በማሰላሰልና የእግዚአብሔርን ቃል በመስማት ጊዜ በእግዚአብሔር ፊት በጸሎት የመቆየት መንፈስ ቅዱስ ቃሉን እንዲያበራ እንዲያስተምረን ደግሞ እኛም በማስተዋል ሆነን በመረዳት ዕውቀት ሆነን በጸሎት ተደግፈን በእርሱ ፊት እንድንሆን እና ወደዚያ ከፍታ እንድንደርስ የሚያደርገን ቃሉን በእምነት ሰምተን ከራሳችን ጋር አዋህደን ስንገኝ ነው። ስለዚህ ሁልጊዜ እግዚአብሔርን ቃል ስንሰማ በእምነት መስማት አለብን። በእምነት ማዳመጥ አለብን። በእምነት ስንሰማው ከኛ ጋር ይዋሃዳል። ቃሉ ሲዋሃድ ከኛ ጋር ቃሉ ይጠቅመናል በሕይወታችን። የእግዚአብሔር ቃል ሕያው ነው፣ የሚሰራ ሁለት አፍ ካለው ሰይፍ ይልቅ የተሳለ ነው፣ ነፍስን ጅማትን ቅልጥምን እስኪለይ ድረስ ይወጋል ተብሎ ስለተጻፈ በዕብራውያን ምዕራፍ 4 ቁጥር 12 ጀምሮ የተጻፈ ቃል ነው። እንዲህ ይላል። ዕብራውያን 4 ቁጥር 12 የእግዚአብሔር ቃል ሕያው ነውና የሚሰራ ሁለት አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው ይላል። ነፍስን፣ መንፈስን፣ ጅማትን፣ ቅልጥምን እስኪለይ ድረስ ይወጋል፣ የልብንም ስሜት ሐሳብ ይመረምራል። እኛን በሚቆጣጠር በእርሱ ዓይኖች ፊት ሁሉ ነገር የተራቆተና የተገለጠ ነው እንጂ በእርሱ ፊት የተሰወረ ፍጥረት የለም ይላል። አያችሁ፣ በማን ፊት? በእግዚአብሔር ፊት ሁሉ ነገር የተገለጠ ነው። በእርሱ ፊት ራቁቱን ነው ሁሉ ነገር በእግዚአብሔር ፊት፣ በቃሉ ፊት ሁሉ ነገር ራቁቱን ነው። የእግዚአብሔር ቃል ሁላችንን አንድ የሚፈራው ሰው የለም። የእግዚአብሔር ቃል ሁሉን ይናገራል። ባለስልጣኑን ይናገራል፣ ንጉሱን ይናገራል፣ ወታደሩን ይናገራል፣ ምሁር ነኝ የሚለውን ይናገራል፣ ነጋዴውን ይናገራል፣ ሰባኪውን ይናገራል፣ ዘማሪውን ይናገራል፣ ጳጳሱን ይናገራል። የማይናገረው የለም። የእግዚአብሔር ቃል ለሁላችን የሚሆን መልእክት አለው። ቃሉ ሁላችንን ይናገራል። የእግዚአብሔር ቃል ማንንም አይፈራም። በቃሉ ፊት ሁላችን እንደተራቆተ ሰው ነን፣ ራቁቱን እንደቆመ ሰው ነን። በእግዚአብሔር ቃል ፊት ወይንም በቃሉ ፊት ራሱን መሰወር የሚችል የለም የለም። ለምሳሌ የእግዚአብሔር ቃል አትስረቅ ይላል። አትስረቅ የሚለው ቃል ከቃሉ ወጥቶ ሲነገር ምናልባት ሰርቆ በዚህ ኃጢአት የተገኘ ሰው አደባባይ ስላልወጣ፣ በሕግ ጥላ ስር ስላልሆነ፣ ሰዎች ስላላወቁበት ከሌብነቱ ሊያመልጥ አይችልም፣ ከተጠያቂነት ሊተርፍ አይችልም። በእግዚአብሔር ፊት ያውቃል። እግዚአብሔር ልብን ኩላሊትን የሚመረምር ራቁታችንን የሚያቀና አምላክ ስለሆነ፣ ሁለንተናችንን የሚያውቅ አምላክ ስለሆነ፣ ከሰው ተሰውረን ያደረግነው የሰራነው አንዳች ነገር ቢኖር ያ የሰራነው ነገር ከሰው ነው የተሰወረው እንጂ ከእርሱ ሊሰወር ስለማይችል ሁሉን የሚያውቅ በእርሱ ዓይኖች ፊት ሁሉ ነገር የተራቆተ የተገለጠ ስለሆነ በእግዚአብሔር ፊት የሚሰወር ፍጥረት የለም ተብሏልና ሁላችን የተገለጥን ነን። በዚህ በተገለጠው ማንነቱ ፊት ስንቆም ቃሉ ምንድነው የሚያደርገው ካልን እንደ በሁለት በኩል እንደተሳለ ሰይፍ ነው፣ ሰይፍ ነው። ከዚያ በፊት እንደውም ሕያው ነው ይላል። ሕያው ሆኖ ቃሉ ምን ያደርጋል? ይሰራል፣ ይሰራናል። እያንዳንዳችንን ይሰራል፣ ይሰራል። እያንዳንዳችን ሊሰራ የሚያስፈልግ ሊሰራ የሚገባው የተለያየ የህይወት ክፍል ይኖረናልና ያንን ሊሰራ የሚገባውን የህይወታችንን ክፍል በቃሉ አማካኝነት አምላካችን እግዚአብሔር ይሰራል፣ ይሰራል። ከዚያ ሕያው እንድንሆን ያደርገናል። ምናልባት ዛሬ የእግዚአብሔር ቃል የህይወት ውሃ ምንጭ ተብሏል። በህይወት ውሃ ምንጭነቱ የደረቀውን ማንነታችንን የሚያለመልም ነው። ህይወት እንዲኖረው የሚያደርግ ነው። ስለዚህ ቃሉ በየጊዜው ሲነገር ስንሰማ የደረቀው የሞተው ሕይወት የማይታይበት ማንነታችን ሕይወት እያገኘ ይመጣል። ይሰራናል ቃሉ። በጣም የሚገርመኝ አንድ በትንቢተ ሕዝቅኤል ምዕራፍ 37 ላይ የተጻፈ ቃል አለ። እግዚአብሔር ለሕዝቅኤል ያሳየው ራእይ ነው። እንዲህ ይላል፣ የእግዚአብሔር እጅ በላይ ነበር፣ እግዚአብሔር በመንፈሱ አወጣኝ፣ አጥንቶች በሞሉበት ሸለቆ መካከል አኖረኝ ይላል ሕዝቅኤል። ምን በሞላበት? አጥንቶች በሞሉበት ሸለቆ ውስጥ አኖረኝ። በእነርሱ አንጻር በዙሪያቸው አሳለፈኝ። እነሆ በሸለቆ ፊት እጅግ ብዙ ነበሩ፣ አጥንቶቹ ማለት ነው። እነሆም እጅግ ደርቀው ነበር። አያችሁ፣ አጥንቶቹ ደርቀው ነበር። እርሱም የሰው ልጅ ሆይ እነዚህ አጥንቶች በሕይወት ይኖራሉን አለኝ። በጣም ግራ የሚያጋባ አይነት ነው ጥያቄው ስታዩት። ምንድነው እየጠየቀ ያለው እግዚአብሔር ሕዝቅኤልን? እነዚህ የደረቁ አጥንቶች፣ መጀመሪያ የደረቁ አጥንቶች በሸለቆ ሞልተዋል ይልና እነዚህ የደረቁ አጥንቶች በሕይወት ይኖራሉን አለኝ ይላል። እኔም ጌታ እግዚአብሔር ሆይ አንተ ታውቃለህ አልኩ። እርሱም እንዲህ አለኝ፣ በእነዚህ አጥንቶች ላይ ትንቢት ተናገር፣ እንዲህ በላቸው፣ እናንተ የደረቃችሁ አጥንቶች ሆይ ስሙ። አሁን የሚነገረውን ትንቢት፣ እናንተ የደረቃችሁ አጥንቶች ሆይ የእግዚአብሔርን ቃል ስሙ። የማንን ቃል? የእግዚአብሔርን ቃል ምን በሉ? ስሙ። እነማን ናቸው የሚሰሙት? የደረቁት አጥንቶች። ጌታ እግዚአብሔር ለእነዚህ አጥንቶች እንደዚህ ይላል። ለአጥንቶች ነው እንግዲህ እግዚአብሔር እየተናገረ ያለው። እንዲህ ይላል፣ እነሆ ትንፋሽን አገባባችኋለሁ፣ በሕይወት ትኖራላችሁ። ጅማትን እሰጣችኋለሁ፣ ስጋን አወጣባችኋለሁ፣ በእናንተም ላይ ቁርበትን እዘረጋለሁ፣ ትንፋሽንም አገባባችኋለሁ፣ በሕይወትም ትኖራላችሁ፣ እኔ እግዚአብሔር እንደሆንኩ ታውቃላችሁ ብለህ ተናገር አለው። እንዳዘዘኝ ትንቢት ተናገርኩ። ስናገር ድምፅ ሆነ፣ እነሆ መናወጥ ሆነ፣ አጥንቶች አጥንት ከአጥንት ጋር ተቀራረቡ። እኔም አየሁ፣ እነሆ ጅማት ነበረባቸው፣ ስጋም ወጣ፣ ቁርበትም በላያቸው ተዘረጋ፣ ትንፋሽ ግን አልነበራቸውም። እርሱም የሰው ልጅ ሆይ ትንቢት ተናገር፣ ለነፋስ ትንቢት ተናገር። ለነፋስ ጌታ እግዚአብሔር እንዲህ ይላል፣ ነፋስ ሆይ ከአራቱ ነፋሳት ዘንድ ና፣ እነዚህ የተገደሉት በሕይወት ይኖሩ ዘንድ እፍ በልባቸው በል አለኝ። እንዳዘዘኝ ትንቢት ተናገርኩ፣ ትንፋሽ ገባባቸው፣ ሕያዋን ሆኑ፣ እጅግም ታላቅ ሰራዊት ሆነው በእግራቸው ቆሙ ይላል። ልብ በሉ። አሁን እዚህ ላይ ለእነዚህ የደረቁ አጥንቶች ምንድን ነው? ጅማት፣ ስጋ፣ ቁርበት በላያቸው የሚል ቃል አለ። ቅድም ያነበብኩላችሁ ዕብራውያን 4 ላይ ምንድን ነው የሚለው? የእግዚአብሔር ቃል ሕያው ነው፣ የሚሰራ ሁለት አፍ ካለው ሰይፍ ይልቅ የተሳለ፣ ነፍስን፣ ጅማትን፣ ቅልጥምን እስኪለይ ድረስ የሚወጋ እያለ ስለ አንድ አይነት ነገር ነው የሚያወራው። ስለ ቃሉ ነው የሚያወራው። አያችሁ፣ ተምሳሌታዊ የሆነ አገላለጽ ነው የተጠቀመው መጽሐፍ ቅዱሱ። ግን ይሄ በቀጥታ ስለምንድን ነው እየተናገረ ያለው? በሕዝቅኤልም በዕብራውያንም በአዲስ ኪዳን በተጻፈውም ላይ የምናየው ሰው የእግዚአብሔርን ቃል ከመስማት ከጎደለ ሕይወቱ ይደርቃል፣ እንደ ደረቁ አጥንቶች ይሆናል፣ በሸለቆ እንደተከማቹ አጥንቶች ይሆናል። የእግዚአብሔርን ቃል መስማት ያለብን እንዳንደርቅ ነው። ቤተሰቦች፣ ድርቀት በሕይወታችን እንዳይኖር ነው። ለምልመን በሕይወት በፊቱ እንድንመላለስ ነው። እንደለመለሙ ሁልጊዜ በወንዝ ዳር ተተክሎ እንዳለ ተክል እንድንሆን ሁልጊዜ እግዚአብሔርን ቃል መማር፣ ሁልጊዜ ከቃሉ ጋር መኖር ያስፈልጋል። ስለዚህ ቃሉን በእምነት የሚሰሙና ቃሉን በእምነት ከሰሙ በኋላ ቃሉ የሚዋሃዳቸው ክርስቲያኖች የለመለመ ሕይወት ይኖራቸዋል። የለመለመ ሕይወት ይኖረናል። ሕይወታችን ደርቆ መንፈሳዊ ድርቀት በሕይወታችን እንዳይኖር፣ መጸለይ እንዳንቸገር፣ መዘመር እንዳንቸገር፣ በመንፈሳዊው ነገር የምንሰላች እንዳንሆን፣ ቃሉን ማንበብ የሚሰለቸን፣ ቤተክርስቲያን መሄድ የሚሰለቸን፣ መዝሙር መስማት የሚሰለቸን፣ ጸሎት ማድረግ የሚሰለቸን፣ እንዲህ ያለ ድርቀት በሕይወታችን እንዳይመጣ ፍቱኑ መድኃኒት ምንድነው ካላችሁኝ ቃሉን በእምነት መስማት። እግዚአብሔር ይመስገን። ቃሉን በእምነት መስማት። ሌላው አራተኛው የመጨረሻው ነገር በእምነት የሰማነውን ቃል፣ የምናሰላስለውን ቃል፣ ያመንነውን ቃል መጨረሻ ላይ ከሁላችን የሚጠበቀውና የመጨረሻው ደረጃ ተግባር ላይ ማዋል ቃሉ። የጌታ ደቀ መዝሙር ያወቀውን ወይንም የሰማውን ያሰላሰለውን ቃል በተግባር ማዋል ይጠበቅበታል። ይህ የመጨረሻው እግዚአብሔር ከእያንዳንዳችን የሚፈልገው ቃሉም ለኛ የተሰጠበት ዋነኛ ዓላማም ጭምር ነው። ብዙ በማወቃችን ከሌላው የተሻለ ዕውቀት ስላለን በሌላው ባላወቀው ሰው ላይ ልንኮራ እንችላለን አንዳንዴ። ምክንያቱም የእግዚአብሔር ቃል ራሱ ምን ይላል? እውቀት ያስታብያል ይላል። የእግዚአብሔርን ቃል በማወቅ ግን የምንታበይበት እውቀት ሳይሆን ወደ ውስጣችን የሚገባው ልክ አንድ ዛፍ ፍሬ ሲያፈራ ፍሬው ሲደርስ ዛፉ ጎንበስ እንደሚል አውቀንም እንደዚያ ጎንብሰን የምንኖርበትን በተግባር ቃሉን የምናደርግበትን እንደዚያ ያለ ህይወት መለማመድ እንችላለን። ብዙ ማወቃችን በስራ ካልተረጎምነው ያስጠይቀናል። ቤተሰቦቼ አንዳንዴ ዝም ብለን ቃሉን ስለምንሰማ ግን ከተግባር ህይወት የራቅን ስለሆንን ብዙ መስማታችን ያደረግነው ያህል ቃሉን እየሰማን ልክ ቃሉን ያደረግነው ያህል እንዲሰማን ሊሆን ይችላል፣ ወይንም እንደዛ ሊሰማን ይችላል። ብዙ መስማት፣ በጣም ብዙ መስማት ካላደረግነው በተግባር ካላዋልነው ቤተሰቦቼ በተግባር የማንተረጉመው ከሆነ ወዳልተፈለገ ልምምድ ውስጥ ሊከተን ይችላል። ስለዚህ የምንሰማውን ቃል እግዚአብሔር በተለያየ መንገድ ያስተማረንን ቃል በተግባር ማዋል ያስፈልጋል። በየዕለቱ በቅዳሴ፣ በአውደ ምሕረት፣ በካሴት፣ በተለያዩ ጉባኤያት እየተገኘን ለምንሰማው ወይንም ለምንሰበከው ቃል እየታዘዝን ቃሉን እየተገበርነው መኖር ይኖርብናል። እንዳንሳሳት በመስማታችን በመናገራችን ብቻ ቃሉን ያደረግን እየመሰለን ምግባራችን ከቃሉ በተቃራኒ ሆኖ እያጠፋን እንዳንኖር መጠንቀቅ ያስፈልጋል። ቃሉን ማድረግ ወይንም በተግባር ማዋል የማወቃችን፣ የማሰላሰላችን፣ የማመናችን ግብ ነው። ለምሳሌ አንድ ሰው እንጨት ሊለቅም ቢወጣ ከተለያየ ስፍራ እንጨት ለቅሞ ኃይሉን ጉልበቱን ጨርሶ የሚፈልገውን ያህል ከሰበሰበ በኋላ ሳያስር ዝም ብሎ ብድግ ብሎ ቢሄድ ያ ሁሉ ድካሙ ሜዳ ላይ እንደቀረ ውሃ እንደበላው ድካም ይቆጠራል። የእግዚአብሔርን ቃል በተለያየ መንገድ እንሰማለን። ልክ አንድን እንጨት ሊለቅም ወደ አንድ ዱር እንደወጣ ወይ ወደ አንድ ጫካ እንደሄደ ሰው በዚያም ውስጥ ኃይሉን፣ ጉልበቱን፣ አቅሙን ሁሉ አፍስሶ እንጨት እንደሰበሰበ ሰው እንደዚያ ሊቆጠር ይችላል። በተለያየ መንገድ የምንሰማው በተለያየ መንገድ ቃሉን ለማወቅ ለመማር የምናደርገው ጥረት ማሰሪያው ግን ቤተሰቦቼ ማሰሪያው ያ የሰበሰብነው በተለያየ አቅጣጫ ሰብስበን ያከማቸነው ነገር ማሰሪያው ቃሉን በተግባር አድርጎ መገኘት ነው። አድርጎ መገኘት ነው። ቃሉን አንብቦ አውቆ አሰላስሎ አምኖ በስራ ላይ ማዋል ሰብስቦ እንደ በተነ ሰው እንዳንሆን ያደርገናል፣ ወይንም እንደዚያ ሰው እንዳንቆጠር ያደርገናል። ስለዚህ ቃሉን ማንበብ፣ በማንበባችን እናውቀዋለን ቃሉን፣ ከዚያ ማሰላሰል፣ ያሰላሰልነውን ቃል ማመን፣ ያመንነውን ቃል በስራ ማዋል ያስፈልጋል። ይሄ ሁልጊዜ እግዚአብሔርን ቃል ስንሰማና ስንማር መርህ ልናደርገው የሚገባ ነገር ነው። ማንም የእግዚአብሔር ቃል ሲናገረን መስማት፣ የሰማነውን ቃል ማመን፣ ያመንነውን ቃል ማሰላሰል፣ ያሰላሰልነውን ቃል መኖር፣ እንዴት ነው የምተገብረው ማለት ያስፈልጋል። ያስተማረን፣ የመከረን፣ ያጽናናን አምላካችን ክብርና ምስጋና ከዘላለም እስከ ዘላለም ለእርሱ ይሁን። መልካም ምሽት፣ መልካም ሰንበት ይሁን።